ሰላም ሰላም፣ እንዴት ናችሁ? የደሱ Healthy ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የአናናስ ወይም ደግሞ የ pineapple የጤና ጥቅሞች ምን ምን ናቸው የሚለው ለእናንተ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሮ ነባራዊ ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ አናናስ በውስጡ ብዙ ንጥረ ነገሮችን አጭቆ የያዘ የምግብ አይነት ስለሆነ ዘርፈ ብዙ የሆኑ የጤና ጥቅሞችን ለሰውነታችን ይሰጣል ማለት ነው። በተለይ ደግሞ አናናስ በውስጡ እንደ ቫይታሚን ሲ፣ ማንጋኔዝ፣ ፖታሲየም፣ ማግኒዥየም፣ folate፣ ቫይታሚን B6፣ copper፣ fiber፣ ቫይታሚን E፣ iron፣ ካልሽየም፣ ቫይታሚን ኤ፣ ፎስፎረስ እና ጸረ ሙቀታማ ኬሚካሎችን ወይም ደግሞ antioxidant ኦችን አጭቆ የያዘ የምግብ አይነት ስለሆነ ትልቅ ሚና ለሰውነታችን ይሰጣል ማለት ነው። እንደሚታወቀው አናናስ bromelain የሚባል enzyme፣ fiber እና ሌሎችን ቫይታሚን B complex ኦች እና ሚነራሎችን በደንብ አጭቆ የያዘ ስለሆነ ለሴሎቻችን ብዙ በረከትን ይሰጣል ተብሎ ይታሰባል። ከዚህ በተጨማሪ ደግሞ የተለያዩ በሽታዎችን እንድንከላከል፣ ለምሳሌ inflammation ን በመከላከል፣ free radical ኦች ከሚያደርሱት የሴሎችን ጉዳት በመከላከል ትልቅ ሚና ያለው የተክል አይነት ነው ማለት ነው። ስለዚህ አዘውትረን ብንጠቀመው ብዙ በረከት የምናገኝበት የምግብ አይነት ነው ማለት ነው። በተለይ ደግሞ አናናስ በውስጡ ፋይበርን ይዟል። ፋይበር ደግሞ የ digestion system ን ጤነኛ እንዲሆን በማድረግ፣ አጠቃላይ ደም ውስጥ ያለውን የስኳር መጠን በማረጋጋት፣ ልብ ላይ እና የደም ስሮች ላይ ጤንነትን በመስጠት ትልቅ ሚና ይጫወታል ማለት ነው። በተለይ ደግሞ ቫይታሚን B complex ኦችን በደንብ አጭቆ ይዟል። እነ ቫይታሚን B6 ወይም ደግሞ pyridoxine፣ ቫይታሚን B1 thiamine፣ ቫይታሚን B3 niacin እንዲሁም ደግሞ ቫይታሚን B9 ወይም ደግሞ folate ን በደንብ አጭቆ ይዟል ማለት ነው። እነዚህ ደግሞ ኃይል እንድናገኝ ወይም ደግሞ energy ያችን boost በማድረግ ትልቅ ሚና አላቸው። ከዚህ በተጨማሪ RBC production ወይም ደግሞ ነጭ ቀይ ደም ሴሎች በስርዓት እንዲመረቱ በማድረግ ትልቅ ሚና አላቸው። ከዚህ በተጨማሪ ሴሎች እንዲከፋፈሉና cell division ላይም ትልቅ ሚና አላቸው ማለት ነው። ሌሎችም ማዕድናት እንደ ፖታሲየም አይነት ማዕድናትን በደንብ ይዟል። ፖታሲየም ደግሞ ደም ስሮች ላይ እና አጠቃላይ የልብ ጡንቻዎች ላይ፣ ልብ ላይ ትልቅ ሚና ይጫወታል ማለት ነው። ሌላው ማግኔዥየምን ይዟል። ማግኔዥየምም ለሴሎች function፣ አጠቃላይ ለልብ ጤንነት በጣም ተመራጭ ነው ማለት ነው። እንዲሁም ደግሞ ለሴሎች ሽፋን ሆኖ ያገለግላል፣ ጤንነት ሆኖ ያገለግላል ማለት ነው። ሌላው ማንጋኔዝን ይዟል። ማንጋኔዝ ደግሞ አጠቃላይ እንደ antioxidant effect ባህሪ አለው ወይም ደግሞ ጸረ ሙቀታማ የኬሚካል effect ም አለው። እንዲሁም ደግሞ metabolism ን በማፋጠን ትልቅ ሚና ያለው ንጥረ ነገር ነው ማለት ነው። እንደ አጠቃላይ አናናስ በ80 ግራም ውስጥ እንግዲህ 33 ኪሎ ካሎሪ ማግኘት እንችላለን። 0.2 ግራም አካባቢ ደግሞ fat ን ማግኘት እንችላለን። 8.1 ግራም አካባቢ ካርቦሃይድሬት ማግኘት እንችላለን። እንዲሁም ደግሞ 1.38 አካባቢ ፋይበር ማግኘት እንችላለን። 128 ሚሊግራም ፖታሲየም ማግኘት እንችላለን። 10 ሚሊግራም ደግሞ ቫይታሚን ሲ እና ሌሎችንም ንጥረ ነገሮች በደንብ አጭቆ ስለያዘ በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው። ዛሬ እንግዲህ ወደ 14 የሚደርሱ የ pineapple ወይም ደግሞ የአናናስን የጤና ጥቅሞች ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። እናንተ እስከ መጨረሻው ቪዲዮን በማየት ያልገባችሁ ነገር ካለ እንዲሁም ደግሞ comment ላይ አንዳንድ ነገሮችን መጻፍ ትችላላችሁ። አንደኛ አጠቃላይ ቁስል ሲፈጠር ቶሎ wound healing process ኡ እንዲፋጠን ያደርጋል። በተለይ ደግሞ እንደሚታወቀው ከእጽዋት ከምናገኛቸው ኢንዛይሞች በከፍተኛ ደረጃ bromelain የሚባል ኤንዛይምን ይዟል ማለት ነው። አናናስ ከሌሎች ማናገኛቸውን ከሱ ግን የሚገኙ እንደ bromelain የሚባል ኤንዛይምን ስለያዘ ይሄ bromelain እንግዲህ በጣም እጅግ በጣም ተመራጭ የሆነ፣ በተለይ ደግሞ ቁስል በሚፈጠርበት ጊዜ፣ inflammation ብግነት በሚፈጠርበት ጊዜ ቶሎ skin ና tissue ዎች heal እንዲያደርጉ በማድረግ፣ ቁስል ሲፈጠር፣ trauma፣ surgery፣ የሆነ event ሲፈጠር ከዛ በኋላ ይህን ብንመገብ ቶሎ እንዲድን የሚያደርግ ንጥረ ነገር ስለያዘ በጣም ተመራጭ ነው ማለት ነው። ሁለተኛ ብግነትን ወይም ደግሞ inflammation ን ይዋጋልናል። በተለይ ደግሞ እንደሚታወቀው inflammation natural የሆነ process ነው ወይም ደግሞ በጣም አስፈላጊ ነው። ነገር ግን too much ሲሆን ወይም ደግሞ ከመጠን በላይ ሲሆን inflammation ለተለያዩ ችግሮች እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ለምሳሌ inflammation ለብዙ የሚቆይ ከሆነ፣ ከመጠን በላይ የሚሆን ከሆነ ለ arthritis ወይም ደግሞ መገጣጠሚያ አካል ላይ ችግር ሊያስከትል ይችላል። ለካንሰር እንድንጋለጥ ሊያደርገን ይችላል። ተላላፊ ላልሆኑ በሽታዎች ልንጠቃ እንችላለን። እንዲሁም ደግሞ ደም ስሮች ላይ ጉዳት፣ ብግነት በመፍጠር ለተለያዩ ችግሮች ልንጠቃ እንችላለን እና ይህም በመከላከል ትልቅ ሚና አለው ማለት ነው። ነገር ግን inflammation በ normal ሲሆን ወይም ደግሞ ከመጠን በላይ ካልሆነ ለሴሎቻችን በጣም አስፈላጊ ነው። በተለይ ደግሞ የተለያዩ በሽታዎችን fight በማድረግ አጠቃላይ illness ኦችን ይዋጋልናል ማለት ነው። ስለዚህ inflammation በመከላከል እጅግ በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው። በተለይ ደግሞ አሁን እንዳልነው ቅድም bromelain የሚባል ኤንዛይምን ይዟል አናናስ። ይሄ bromelain ደግሞ anti inflammatory property ያለው ወይም ደግሞ anti inflammatory power አለው ማለት ነው። ስለዚህ የተለያዩ inflammation ኑን suppress በማድረግ ለካንሰር እንዳንጠቃ ወይም ደግሞ አላስፈላጊ የሆኑ የሴል እድገቶችን በመከላከል እንዲሁም ደግሞ ተላላፊ ላልሆኑ በሽታዎች እንዳንጠቃ፣ ለምሳሌ በደም ውስጥ ያለውን የስኳር መጠን በማረጋጋት ለአይነት 2 ስኳር በሽታ እንዳንጠቃ፣ ለግፊት እንዳንጠቃ እንዲሁም ደግሞ ለስትሮክ የሚባለው በሽታ እንዳይዘን ትልቅ ሚና አለው ማለት ነው። ስለዚህ inflammation ን ወይም ብግነትን ይዋጋልናል ማለት ነው። ሶስተኛ ለ digestion system እና ለ metabolism እጅግ በጣም ተመራጭ ነው። በተለይ ደግሞ አናናስ በውስጡ ፋይበርን በከፍተኛ ደረጃ ደግሞ ውሃን ይዟል። እንዲሁም ደግሞ bromelain የሚባል ኤንዛይም ይዟል ማለት ነው። የእነዚህ ጥምረት አጠቃላይ ለአንጀታችን ጤንነት፣ አጠቃላይ ለአንጀት ጤነኛ ባክቴሪያዎች ምግብነት ስለሚያገለግሉ የተስተካከለ digestion ወይም ደግሞ digestion support በማድረግ ትልቅ ሚና አላቸው ማለት ነው። በተለይ የ normal ባክቴሪያዎች ወይም ደግሞ እነዚህ healthy ባክቴሪያዎች ቁጥራቸውን እንዲጨምሩ ስለሚያደርግና አጠቃላይ የአንጀትን ጤንነት ስለሚደግፍ የምግብ እንሽርሽሪት ቱቦ የጤንነት የተጠበቀ እንዲሆን ትልቅ ሚና ይጫወታል ማለት ነው። ሌላው ደግሞ bromelain የሚባል ይሄ ንጥረ ነገር ደግሞ አጠቃላይ metabolism እንዲፋጠን በማድረግ፣ በተለይ ደግሞ ምግቦች በስርዓት እንዲሰባበሩ በማድረግ፣ fat በደንብ burn እንዲሆን በማድረግ እንዲሁ ደግሞ እነዚህ large ሞለኪውሎች በደንብ ወደ smaller ተቀይረው energy እንድናገኝ በማድረግ ትልቅ ሚና አለው ማለት ነው። ሌላው ደግሞ manganese ን ይዟል ማለት ነው አናናስ። Manganese ደግሞ ለ metabolism እጅግ በጣም አስፈላጊ ነው ማለት ነው። በተለይ ደግሞ ምግቦች ተሰባብረው ወይም ደግሞ nutrient ኦች በደንብ ተሰባብረው ተመጠው energy እንድናገኝ ትልቅ ሚና ይጫወታል ማለት ነው። አራተኛ ከመገጣጠሚያ ህመም ጋር ተያይዞ ያለውን ሂደት ይቀንስልናል። ህመም ካለ ያስተካክልልናል ማለት ነው። በተለይ ቅድም እንደጠቀስነው እንግዲህ አናናስ በውስጡ bromelain የሚባል ኤንዛይም ይዟል ማለት ነው። ይህ ኤንዛይም እንደሚታወቀው anti inflammatory power አለው። ስለዚህ በተለይ ደግሞ ከ pain ከመገጣጠሚያ አካላት ጋር ያለውን pain በመቀነስ ትልቅ ሚና አለው ማለት ነው። ብዙ ጊዜ ጥናቶች እንደሚያስረዱት ይሄ bromelain የሚባል ንጥረ ነገር ወይም ደግሞ ኤንዛይም analgesic effect አለው ወይም ደግሞ painkiller effect አለው ማለት ነው። ስለዚህ ህመሞችን ያስታግሳል፣ ይቀንሳል፣ እንዲሁም ደግሞ ብግነት እብጠት ካለ እሱን በማስተካከል ትልቅ ሚና አለው ማለት ነው። ስለዚህ ከመገጣጠሚያ ህመም ጋር ተያይዞ ሊከሰት የሚችለውን ሂደት በመቀነስ ትልቅ ሚና አለው ማለት ነው። አምስተኛ ኪሎአችን በማመጣጠንም እጅግ በጣም ተመራጭ የሆነ የምግብ አይነት ነው። በተለይ bromelain የሚባል ኤንዛይምን ይዟል። ይሄ ኤንዛይም ከሌሎች ማናገኛቸው ነገር ግን አናናስ ላይ ሊገኝ የሚችል ኤንዛይም ነው ማለት ነው። ይሄ ደግሞ fat ን burn በማድረግ እንዲሁም ደግሞ አጠቃላይ የምግብ መፍጫ ስርዓታችን የተስተካከለ እንዲሆን በማድረግ የተስተካከለ ቁመና እንዲኖረን ያደርጋል ማለት ነው። እንዲሁም ደግሞ ኪሎአችን የተመጣጠነ እንዲሆን ያደርጋል ማለት ነው። እንደሚታወቀው ኪሎ ከመጠን በላይ ሲሆን ወይም ደግሞ ለውፍረት የምንጋለጥ ከሆነ chronic የሆኑ disorder ኦች ሊመጡ ምክንያት ይሆናሉ ማለት ነው። ስለዚህ ይህን በመከላከል እጅግ በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው። ስድስተኛ ለብረት መመጠጥም እጅግ በጣም ተመራጭ የሆነ የምግብ አይነት ነው። በተለይ ደግሞ ይሄ አናናስ በውስጡ በከፍተኛ ደረጃ ቫይታሚን ሲን ይዟል። ወደ ለምሳሌ በ80 ግራም አካባቢ ወደ 10 ሚሊግራም፣ በ80 ግራም አካባቢ 10 ሚሊግራም አካባቢ ቫይታሚን ሲ ይዟል ማለት ነው። ቫይታሚን ሲ ደግሞ እንደሚታወቀው iron ን የ iron absorption ይደግፋል ማለት ነው። በተለይ ደግሞ ምግብ ስንበላ ብዙ ጊዜ የቫይታሚን ሲ source ያላቸው ምግቦች አዘውትረን ብንጠቀም፣ ለምሳሌ እንደ አናናስ፣ ሌሎችንም citrus fruits ያላቸው ነገሮች ብንጠቀም የ iron absorption በከፍተኛ ደረጃ ያሻሽላሉ ማለት ነው። በዛ ሂደት ለ anemia እንዳንጠቃ ወይም ደግሞ ለደም ማነስ እንዳንጠቃ ትልቅ ሚና አለው ማለት ነው። በተለይ ደግሞ ቫይታሚን ሲ source ያላቸው ምግቦች አዘውትረን ከምግብ የምንጠቀም ከሆነ የሄሞግሎቢን መመረት ስለሚያፈጥኑና አጠቃላይ RBC production ላይ ትልቅ ሚና ስላላቸው የደም ዝውውርን በመደገፍ ለደም ማነስ እንዳንጠቃ እንዲሁም ደግሞ አጠቃላይ ሴሎች ኦክሲጅንና ምግብ በስርዓት እንዲያገኙ በማድረግ ትልቅ ሚና አለው ማለት ነው። ሰባተኛ የበሽታ የመከላከል አቅማችንን ይደግፋል ወይም ደግሞ immunity ያችንን support ያደርጋል አናናስ። በተለይ ጥናቶች እንደሚያስረዱት እንግዲህ ህጻናት ብዙ ጊዜ አዘውትረው አናናስ የሚወስዱ ህጻናት ከማይወስዱ ህጻናት ጋር ሲወዳደሩ የተሻለ የበሽታ የመከላከል አቅም እንዳላቸውና immunity ያቸው boost እንደሆነ ብዙ ጥናቶች ያስረዳሉ ማለት ነው። በተለይ ደግሞ ይሄ bromelain የሚባል ኤንዛይም እና ሌሎች antioxidant ኦችን፣ ቫይታሚኖችን፣ ማዕድናትን በደንብ አጭቆ የያዘ ስለሆነ አጠቃላይ ለኢንፌክሽን እንዳይጠቁ ያደርጋል ሰዎችን ማለት ነው። እንዲሁም ደግሞ immunity ን boost ያደርጋል ማለት። ስለዚህ የበሽታ የመከላከል አቅማችንን በማጠንከር ትልቅ ሚና አለው ማለት ነው። ቅድም እንደጠቀስነው እንግዲህ በውስጡ እጅግ በጣም strong የሆኑ antioxidant ኦች እንደ ቫይታሚን E፣ እንደ ቫይታሚን C፣ manganese እንዲሁም ደግሞ ሌሎችን flavonoid ኦችን፣ bromelain የሚባል ንጥረ ነገር በደንብ አጭቆ ስለያዘ immunity ያችንን boost ያደርጋል ማለት ነው። ስምንተኛ ለ cardiovascular system ላይ ወይም ደግሞ ለደም ስሮችና ለልብ ጤንነት በጣም ተመራጭ ነው ማለት ነው። ምክንያቱም በውስጡ አናናስ bromelain የሚባል ኤንዛይምን ይዟል። ፖታሲየምን፣ ማግኒዥየምን፣ ቫይታሚን C እና ሌሎችን ጠንካራ የሆኑ antioxidant ኦችን በደንብ አጭቆ የያዘ ስለሆነ አጠቃላይ የደም ስሮችን ጉዳት ይከላከላል። እንዲሁም ደግሞ ያልተመጣጠነ ፈሳሽ ሰውነታችን ውስጥ ካለ ወይም ደግሞ የሶዲየም ከፍተኛ መጠን ካለ እሱን neutralize በማድረግ አጠቃላይ ለልባችን ጤንነት በጣም ተመራጭ ናቸው ማለት ነው። እንዲሁም ደግሞ ይሄ bromelain የሚባል ኤንዛይም በተለይ ደግሞ plaque እንዳይፈጠርና ደም ስር ላይ plaque እንዳይፈጠር በማድረግና እንዲሁም ደግሞ bad cholesterol ኦችን በመቀነስ ተመራጭ የሆነ የምግብ የንጥረ ነገር አይነት ነው ማለት ነው። ስለዚህ በውስጡ እነዚህ ስለምናገኝበት አናናስ ተመራጭ ነው ማለት ነው። ዘጠነኛ ጸረ ሙቀት አማቂ ኬሚካል ነው እንደሚታወቀው bromelain ማለት ነው። በተለይ ደግሞ ጸረ ሙቀት አማቂ ኬሚካል ስንል አጠቃላይ antioxidant effect አለው። Antioxidant ብለን የምንጠራው እንግዲህ ምንድነው ጥቅሙ? እነዚህ ከተለያዩ ነገሮች፣ ከተለያዩ reaction ኦች፣ ከሴሎች reaction፣ ከበላነው ምግብ ትርፍራፊ የሚመጡ መርዛማ ንጥረ ነገሮችን እነሱን ማስወገድ ነው ትልቁ ዓላማ ማለት ነው። በተለይ ደግሞ እነዚህ በአጠቃላይ ያልተረጋጉ ኤሌክትሮኖች ተብለው ይጠራሉ ወይም ደግሞ free radical እያልን እንጠራቸዋለን። እነዚህን እንዲወገዱ በማድረግና የሴሎችን damage በመከላከል ትልቅ ሚና አለው ማለት ነው። ይሄ ጸረ ሙቀት አማቂ ኬሚካል የምንጠራው በተለይ በውስጡ flavonoid፣ ቫይታሚን C፣ ቫይታሚን E የመሳሰሉ ጠንካራ የሆኑ antioxidant ኦችን ይዟል ማለት ነው አናናስ። ስለዚህ የሴሎችን ውድመት በመከላከል አጠቃላይ ለብግነት ወይም ደግሞ ለ inflammation እንዳንጠቃ፣ ለኦክሳይድ ውጥረት ሴሎች እንዳይጠቁ በማድረግ እንዲሁም መርዛማ ንጥረ ነገሮች አጠቃላይ ሴሎቻችን እንዳይጎዱ በማድረግ እና በስርዓት እንዲወገዱ በማድረግ ትልቅ ሚና አለው ማለት ነው። 10ኛ ለአይናችን ጤንነትም ተመራጭ ነው። በተለይ አናናስ በውስጡ ቫይታሚን ኤን ይዟል፣ ቫይታሚን C ይዟል፣ እንዲሁም ደግሞ ሌሎችን ንጥረ ነገሮች በደንብ እነዚህ flavonoid ብለን የምንጠራቸውን እነዚህን አጭቆ ይዟል ማለት ነው። እነዚህ ደግሞ አጠቃላይ ከአይናችን ጋር ሊመጡ የሚችሉ በሽታዎችን በመከላከል ትልቅ ሚና አላቸው ማለት ነው። ለምሳሌ bromelain የሚባል ኤንዛይም cataract ጋር ተያይዞ ግላኮማ እንዲሁም ደግሞ ይሄ macular degeneration ጋር ተያይዞ ያለውን ሂደት በማስተካከል አይናችን chronic disorder እንዳይከሰትባቸው በማድረግ ትልቅ ሚና አለው ማለት ነው። 12ኛ፣ I mean 11ኛ ለአጥንትና ለመገጣጠሚያ አካላትም ጤንነት በጣም ተመራጭ ነው ማለት ነው። በተለይ በውስጡ ማግኒዥየምን፣ ካልሽየም፣ ፎስፎረስ፣ ማንጋኔዝ እንዲሁም ደግሞ antioxidant ኦችን እንደ ቫይታሚን C፣ እነዚህ flavonoid ኦችን፣ ቫይታሚን የመሳሰሉ ንጥረ ነገሮችን ይዟል ማለት ነው። ይህ ደግሞ አጥንታችን ላይ ጤናኛ እንዲሆንና ውፍረቱን ጠብቆ ለብዙ ሰዓት እንዲቆይ በማድረግ ትልቅ ሚና አላቸው ማለት ነው። ምክንያቱም እነ ካልሽየም እና ፎስፎረስ የአጥንታችን አንዱ አካል ናቸው። ሌሎችም የአጥንትን ጤንነት inflammation እንዳይከሰት በማድረግ antioxidant ኦች እንዲሁም ደግሞ ሌሎች የአጥንትን ጤንነት በመጠበቅ ትልቅ ሚና ስላላቸው እነዚህ ንጥረ ነገሮች ስለያዘ ለአጥንታችንም ትልቅ ሚና ይጫወታል ማለት ነው። 12 anti cancer property ያለው ወይም ደግሞ የካንሰርን risk ይቀንስልናል አናናስ። ብዙ ጊዜ ጥናቶች እንደሚያስረዱት እንግዲህ አናናስን አዘውትሮ የሚጠቀሙ ሰዎች ከማይጠቀሙ ሰዎች ጋር ሲወዳደሩ የተሻለ የካንሰርን risk እንደቀነሱ ብዙ ጥናቶች ያስረዳሉ ማለት ነው። በተለይ ደግሞ ከሳምባ ካንሰር ጋር ተያይዞ፣ አጠቃላይ ከጡት ካንሰር ጋር፣ ከ intestine ወይም ደግሞ ከአንጀት ካንሰር ጋር ተያይዞ ያለውን ሂደት እንደቀነሰ ብዙ ጥናቶች ያስረዳሉ ማለት ነው። 13ኛ ለቆዳ ጤና ነው። በተለይ ደግሞ አናናስ በውስጡ ቫይታሚን C ይዟል፣ ቫይታሚን E ይዟል፣ እንዲሁም ሌሎችን antioxidant ኦችን ይዟል። እነዚህ ደግሞ አጠቃላይ ቫይታሚን C የ collagen መመረት ይደግፋል። ስለዚህ collagen በከፍተኛ ደረጃ ሲመረት ደግሞ ለቆዳችን ምን ያህል አስፈላጊ እንደሆነ ይታወቃል ማለት ነው። በተለይ ደግሞ ቆዳችን እንዳይሸበሸብ፣ እንዳይገረጅፍና ላይን መስመር እንዳያወጣ ይከላከላል ማለት ነው። እንዲሁም ቫይታሚን ኢም አንዳንድ ችግሮች ካሉ እንደ antioxidant effect አለው። መርዛማ ንጥረ ነገሮች እንዲወገዱ በማድረግ፣ የሞቱ ሴሎች እንዲለቁ በማድረግ የተስተካከለና ንጹህ ቆዳ እንዲኖር ያደርጋል ማለት ነው። 14ኛና የመጨረሻው የደም ማነስን ይከላከላል። አናናስ ብዙ ጊዜ በውስጡ እነ ቫይታሚን C፣ iron እና folate የመሳሰሉ ንጥረ ነገሮችን ይዟል ማለት ነው።
ቫይታሚን ሲ directly አይደለም የደም ማነስን የሚከላከለው፣ ነገር ግን indirectly ነው። በተለይ ደግሞ የ iron ን ወይም ደግሞ የብረትን መመጠጥ አንጀት ላይ በከፍተኛ ደረጃ initiate ስለሚያደርግና ስለሚያሻሽል ቀይ ደም ሴሎችን ምርት ይደግፋል ማለት ነው። Iron እና folate ደግሞ እነዚህ በቀጥታ የደም ማነስ እንዳይከሰትና የቀይ ደም ሴሎችን ቁጥር በመጨመር፣ የሄሞግሎቢን ምርት በመጨመር፣ አጠቃላይ የተስተካከለ የደም ዝውውር እንዲኖረን በማድረግ ሴሎቻችን ኦክሲጅንና ምግብ በስርዓት እንዲያገኙ ያደርጋል ማለት። በዛ ሂደት ለደም ማነስ እንዳንጠቃም ትልቅ ሚና አለው ማለት ነው። ዛሬ እንግዲህ ስለ አናናስ ጥቅሞች አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ስለዚህ ለሌሎች እንዲደርስ በጎነት ለራስ ነው በሚለው ለሌሎች share አድርጉት፣ like አድርጉ። እንዲሁም ደግሞ ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።